ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩኝ እኔ ቁም ነገር ሽፈራው ቆይታ አደርጋለሁ። አብራችሁን ቆዩ። የተቃዋሚ ፓርቲዎች ኮከስ ቀጣዩን ጠቅላላ ምርጫ ነጻ፣ ዲሞክራሲያዊና ታማኒ ለማድረግ በመንግስት ላይ ጫና ለመፍጠር የሚያደርጉት ትግል ህዝቡ ከጎናቸው እንዲቆም ጠይቀዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በደቡብ ትግራይ ዞን ያካሄዱትን የአመራሮች ሽግሽግ መሰረዛቸው ተሰምቷል። የሶማሊያው ነውጠኛ አልሸባብ የኢትዮጵያ ወታደሮች በሶማሊያ መንግስት ጥያቄ ባለፈው ዓመት ነሐሴ ወር የለቀቋትንና በማዕከላዊ ሶማሊያ በሂራን ግዛት የምትገኘውን ስትራቴጂካዊቷን ሐማስ ከተማ ተቆጣጥሯል። እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከ12ቱ ክልሎች እንዲሁም በአዲስ አበባና ድሬዳዋ ከተማ ከተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎች ከተውጣጣ የሰላም ልዑካን ቡድን ጋር ተወያይተዋል። ልዑካኑ ወደ መቀሌ የተጓዘው ክልሎችን ለማጥበብና ሰላምን ለማጠናከር ከፖለቲካ፣ ከሃይማኖትና ከሲቪክ ማህበረሰብ ድርጅቶች መሪዎችና ለመወያየት እንደሆነም ተገልጧል። ጀነራል ታደሰ እሳቸው ስልጣን ላይ እስካሉ ድረስ ድጋሚ ጦርነት እንዳይከሰት ለመከላከል እንደሚሰሩ በውይይቱ ላይ መናገራቸውን የክልሉ የዜና ምንጮች ዘግበዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በደቡብ ትግራይ ዞን ያካሄዱትን የአመራሮች ሽግሽግ መሰረዛቸው ተሰምቷል። ጀነራል ታደሰ አዳዲስ የዞንና የወረዳ አስተዳደሮችን ከሾሙ በጥቂት ቀናት ውስጥ ነባሮቹን አስተዳደሮች እንዲቀጥሉ የተስማሙት ባለፈው ሳምንት አርብ ወደ ማይጨው አቅንተው ከአካባቢው የተለያዩ የማህበረሰብ ክፍሎች ከተውጣጡ ተወካዮችና ከሹመት ካነሷቸው አስተዳደሮች ጋር ከመከሩ በኋላ ነው። የተቃዋሚ ፓርቲዎች ኮከስ ቀጣዩን ጠቅላላ ምርጫ ነጻ፣ ዲሞክራሲና ተአማኒ ለማድረግ በመንግስት ላይ ጫና ለመፍጠር የሚያደርጉት ትግል ህዝቡ ከጎናቸው እንዲቆም ጠይቀዋል። በጋራ ባወጡት መግለጫ ይህንን ጥሪ ካደረጉት መካከል አፌኮ፣ ኦነግና ኢህአፓ ይገኙበታል። ከምርጫው በፊት የምርጫ ቦርድ ህጋዊ አሰራርና ተቃዋሚ ችግሮች ካልተፈቱ ተቃዋሚው ፓርቲዎች ለምርጫ መዘጋጀታቸው ትርጉም የለውም ብለዋል። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ሐማስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰማ። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ቀጣይ ፈንጅ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በበርካታ የአልሸባብ ታጣቂዎችን መግደላቸውን ገልጸዋል። ነገር ግን ሚኒስተሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግሯል። አልጋ በሚያከራዩ ቤቶች ላይ በተደረገ ድንገተኛ ፍተሻ በርካታ የጦር መሳሪያዎች ተያዙ። በአዲስ አበባ ክፍለ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ በተደረገ ፍተሻ አራት ክላሽንኮቭ መሳሪያ ከ298 ጥይቶች ጋር መያዙን ፖሊስ ገልጿል። ፖሊስ ምንጊዜም ህብረተሰቡን የጸጥታ ስራው አጋር በማድረግ የከተማውን ሰላምና ጸጥታ አስተማማኝ ለማድረግ የወንጀል መከላከል ተግባራቱን እያከናወነ ሲሆን የተገኘው ውጤትም የዚሁ ጥረት አካል መሆኑን አስታውቋል። በዚህ የወንጀል ድርጊት ተሳታፊ የነበሩ ፍቃዱ ማናየ፣ አዳነሽ ጎበዜ፣ ዮሐንስ ፍቃዱና ዮናስ በቀለ ላይ ተገቢው ምርመራ እየተከናወነ የሚገኝ ሲሆን ተጨማሪ መረጃዎችን በማሰባሰብ በህግ አግባብ ለማስጠየቅም ይሰራል ብሏል ፖሊስ። ህገወጥ የጦር መሳሪያ ማዘዋወርም ሆነ መጠቀም በህግ የሚያስጠይቅ ድርጊት መሆኑን ህብረተሰቡ ተገንዝቦ መሰል የወንጀል ድርጊቶች ሲያጋጥሙም በአቅራቢያው ለሚገኝ የጸጥታ አካል መረጃ መስጠት እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ከፍተኛ መኮንኑ መሐንዲሱ ደራሲው ሻለቃ ጳውሎስ ጌታቸው አርፈዋል። የአባታቸውን ብርጋዴር ጀነራል ጌታቸው ናደው የውትድርና ፈለግ በመከተል የውትድርና ህይወትን መረጡ። የቀሀስ ገነት ጦር ትምህርት ቤት ምሩቅ መኮንን በመሆን የውትድርና ህይወት ሀ ብለው ጀመሩ። የአባታቸው በደርግ በግፍ መገደልን ተከትሎ ለ7 ዓመታት በስራ አሳልፈዋል። በመቀጠልም የቀለም ትምህርት በመግፋት በሲቪል ምህንድስና ተመርቀዋል። በሰራቸውም በወታደራዊ ማሰልጠኛ ጣቢያዎችና ኤርፖርቶች ላይ አሻራቸውን አኑረዋል።
ከመንግስት ለውጥ በኋላም የዚሁ የሲቪል ምህንድስና ሙያቸው ለረጅም ዓመታት ሰርተዋል። በጡረታ ዘመናቸውና የመኪና አደጋ ከደረሰባቸው በኋላም ሶስት መጽሐፍትን ጽፈው ለደራሲያን አቅርበዋል። የታዋቂው ሙዚቃ አቀናባሪ አቤል ጳውሎስም አባት ናቸው። ቤተሰብ፣ ወዳጅ ዘመድ እንዲሁም ለባልደረቦቻቸው መጽናናትን እንመኛለን። ጋዛ እውነተኛ ረሃብ ላይ መሆኑን ፕሬዝዳንት ትራምፕ ተናገሩ። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያሳሰበች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚያ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚያ በማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ የአካባቢው የተበላሸ ነው። ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤል ጠቅላይ ሚኒስትር ሁርለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮችን ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተመድ የሰብአዊ ጉዳዮች ኃላፊ እስራኤል በጋዛ በአየር የሚወረወረው እርዳታ እንዲደርስና ምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ላይ እንዲደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉም ለቢቢሲ ተናግረዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።